ስማ፣ በዚህ ድምጻቸው ማለት እንኳን ዘፈን መዝሙር ቢያወጡ ለራሱ ገነት አይገቡም። ኧረ ወዲያ።
ራሺ ኡጋንዳ ተረጋግታለች። አሁን ይሄ
እያየ ነው።
ማን ነው አንተ እንትን ማን ነው? ሰይዶ መርሻል ነው እንዴ? እጅ ወፍራም ነው።
ስም አይደለም አንተ ሴት ነችና በልጅነቷ ሳኮ ጠብጥባ ነው። ጠንከር ያለ እጅ ብታይ።
የኔ ዘፈን ማለት ከተለቀቀ ሙሉ ኢትዮጵያን ነው የሚያነቃንቀው። የምሬ ነው።
በረሃብ ነው። ሙሉ ኢትዮጵያን አላለም። ዘፈኑ አይተዋላ። ግጥሙ ከወሎ ተነስቶ የተገባ ወላይታ አለ ያሳይ። እንደዚህ አይነት ግጥም አለ እንዴ?
ስለምወዳን ነው ወላይታን ታኩሪ።
አይ ከወሎ እኮ በአንድ ወላይታ እኮ ስንት ኪሎ ሜትር ነው ከወሎ ወላይታ? እንዴት በአንድ ግጥም በየት በየት ብላ መጣው?
ወደ ወላይታ በጣም እኮ ከባድ ነው እኮ፣ እንዴት አመጣኸው?
እንደ ዩናይትድ የደከመ ቡድን ስታገኝ በሜዳና በደጋፊ ፊት አቻ መውጣት የለብህም። ጭራሽ ተሸነፈ ነበር ማጉሪ ስትወለ ማለት ነው። የአውሮፓ best ነኝ ካልክ ዩናይትድን ማሸነፍ አለብህ። ከዛ ይጀምራል።
ነገርኩ። እንደ ሊቨርፑል ደጋፊነቴ በጣም የምናደድበት ጨዋታ እሱ ነው። ከማንቸስተር ጋር አቻ መውጣት አይጠበቅበትም ነበር። ማንቸስተር ግን ያኔ ይዞት የቀረበው formation ኑ ሆነ አጫወቱ፣ በዛ ላይ ደግሞ ደርቢ መሆናቸው ባላንጣ መሆናቸው ከሊቨርፑል ጋር ተጫዋቾቹ ራሱ እንደዛ ቀን ተነሳስተው አይቼ አላውቅም። የማንቸስተር በጣም ተነሳስተው ነበር። በአንጻሩ እና አርኖልድ ምናምን የሊቨርፑል ደግሞ ደክመው ነበር። ሶቦዝላይ የለም ነበር። ቅድም እያወራሁ